በትረ ጊዮን።
ጻፍ ጻፍ እያደረጋችኋ። እኔ ሁሉንም አከብራለሁ፣ አደንቃለሁ። ሁሉም ወዳጄ ነው። ለማንም ደጋፊ መሆን አልፈልግም። በእኛ class ወንዶች በዝተን ሴቶች በጣት የሚቆጠሩ ቢሆኑም እርስ በእርሳችን ግን ፍቅር ነን። ያው ከ best ም best of the best አለ አይደል የሚባለው? ያው ትረዱኛላችሁ። አብረዋችሁ ደግሞ በአንድ class ውስጥ ሲሆኑ
በጣም። ለማንኛውም እኔ ጆኒ ከእነዚህ አዝጎች ጋር በአንድ class የሆንኩት 4 ዓመት የ class ትምህርቴን አቋርጬ ስለነበር ሀሳቤና ፍላጎቴን መግለጽ ባለመቻሌ አንዳንዶች mood ለመያዝ ይሞክራሉ። ግን ማንም የማያውቀው ነገር ቢኖር ማንም ሲፎካከረኝ አልወድም።
እኔ ምስጢረ ደግሞ እንደ መፎካከር የሚያስደስተኝ ነገር የለም። በተጨማሪ ደግሞ የወንዶች አለባበስ ነፃነት ይሰጠኛል። ብዙዎች ወንዳ ወንድ ይሉኛል። እኔ ግን ማንንም አልሰማም። ያራዳ ልጅ።
ያልጻፋል ከምርሽ ነው የኔ ሆዳ?
አዎ ሆደ ባሻ ነኝ። ሆደ ባሻ ብቻ አይደለሁም። በትንሽ በትልቁ ስቃለሁ። ሳቂታ ሆደ ባሻ ግራ ያጋባል አይደል? አልተረዳሽኝም?
አረ በደንብ ነው የተረዳሁሽ።
ታዲያ አቤል ወዴት ሄደ? ምነው ዝም አልሽ? አቤል ወዴት እንደሄደ ታውቂያለሽ እንዴ?
አላውቅም። የለም።
እኮ አታውቂም። እኔም አላውቅም። እዚህ ሆኜ እስኪመጣ ድረስ እጠብቀዋለሁ። ልጠብቀው አይደል?
ሲመስለኝ ግን አትጠብቂም
አይደል? ዝም በይ! አቤልን ያሰርሽው አንቺ ነሽ። ሂጂ አቤልን ከወሰድሽበት አምጪ።
ስፋት በደንብ በልቤ ትልቅ ቦታ አለሽ። ትዝታ ፈጥሻል። ይህ ሁሉ አመለካከት፣ ይሄ ሁሉ ገጸ ባህሪ በእኛ class፣ የምሬ ነው። የ class አለቃን ከማስከፋት የሰፈር ጉልቤ ላይ መፈንዳት ይሻላል። ግን ደስ የሚለው ነገር የ class ኡ አለቃ ሚስተር በረከት ማለቴ እኔ ቦንሰ
የአመራር ብቃት ታይቶ ምናልባት ለቀጣይ ፓርላማ
እንዳትጨርሰው። ምኑ ክፉ ነህ አንተስ? አምላኬ ሆይ የዚህ ክፉ ሟርተኛ አፍ እንዳትሰማ። ሆይ እኔ ለፓርላማ ሁላችሁም የአመቱን የግማሽ ሴሚስተር የልብ ብሶታችሁን በዚህ diary ላይ ያስቀምጣችኋል። በጣም አመሰግናለሁ። Thank you፣ በጣም አመሰግናለሁ። በእውነቱ በስሬ ይሄን ያክል አክብሮት አገኛለሁ ብዬ አስቤ አላቅም ነበር። በጣም አመሰግናለሁ።
ይቺን የማስመሰል ለቅሶ ከየትኛው ታዋቂ የሀገራችን actor ላይ ነበር ያየኋት?
ሩቅ መሄድ ምን አስፈልገሽ? ይኸው እሱ አለ አይደለም።
አረ እያመረረ ነው ልጅ።
በእውነቱ የእናንተን ፍቅር ተቋቁሞ ከፊታችሁ መቆም በጣም ከባድ ነው። ቢሆንም ግን መናገር ያለብኝ ነገር ስላለ እንደምንም እችለዋለሁ።
ከሰከሱ አይቀር እንዲህ ነው።
ኧረ ማስመሰል ይጨንቃል። መስሎሽ ሊበላ።
እኔማ ወደ ማመን ደርሼ ነበር።
አልሰማልከኝ እንጂ አንተ ለትወናና ለትወና የተፈጠርክ ነው።
ከልብ አመሰግናለሁ የኔ ቆንጆ። ግን እኔ በሰው ስራ መግባት አልፈልግም። ለማንኛውም ሙሉ የ class ኡ ጀማ የአመቱን የግማሽ ሴሚስተር የልብ ብሶቱን በዚህ diary ላይ ያስቀምጧል። ያው ብሶትና ፍርሃት የበዛበት ልብ ሰባራ ቃላቶች አሉት። እንደተለመደው ቤት ግን እንጠግነዋለን። ስለዚህ ሁላችንም ብቻ አድርገን እየጻፍናትን በእረፍታችን ስናደርግ ቆይተን ስንገናኝ ምን አደረግን ምን ትሆን የሚለው ነገር እንጫወትበታለን። ምን ትላላችሁ? ምን ነው boss፣ ችግር አለ? ይህች 15 ቀን ረፍት አልቃ እስክንገናኝ ሁላችሁም ትናፍቁኛላችሁ። መልካም የእረፍት ቀን ተመኘሁላችሁ።
Hello፣ ወይ አክስቴ። አዎ ነግሬሽ የለ፣ እዚህ ትምህርት ቤት የሆነ ፕሮግራም ተዘጋጅቶ ወላጆች ተጠርተዋልና፣ አዎ እኛም እንሳተፋለን። አዎ በቃ እሺ፣ ሳምንት እመጣለሁ። በቃ እሺ፣ እሺ። እኔ የምልህ፣ ኧረ መመሰጥ!
ምንድን ነው?
አልታወቀብሽም እንጂ ውስጥ ውስጡን በአይኑ ካሽ ትለበልቢያለሽ። ቆይ የትኛው ላይ ነው የፈነቀቅሽ? ዲጄዋ ላይ ወይስ ጨፋሪዋ ላይ?
ሲጀምር ሁለቱም team ውስጥ እኮ አብሮኝ ይመስላል።
እና በእጄ ናቸው እያልክ ነዋ።
ከፈለኩ አዎ።
ኧረ እባክህ።
ሳቅሽ አይደል? እስኪ ልጠይቅሽ፣ ለምን የጥርስ ሐኪም ቤት በዛ?
እኔ እንጃ፣ ሲመስለኝ ግን ለውበት ነው።
ስገምቺ ለክፉ አትሰጪም። ግን ዋናው ምክንያት ሁሉም ሰው በጥርሱ አዳሪ ሆኗል። ያጅ። እርግጠኛ ነኝ ወደፊት ለቅሶ ላይ እንባ የሚባል ነገር ስለማይኖር ማስተዛዘኛ ጥርስ ብሩሽና ኮልጌት ነው የሚሆነው። ደግሞ ምን አለበኛ ለለቅሶ በተደገሰ ድግስ ላይ ልጅ መዳር ካልተጀመረ።
እሺ። ምኑን ከምኑ ታገናኘው?
ሀሳቤ ተደባለቀ አይደል?
በጣም።
የሳክሱ ባህሪ ነው። እንዴት ነው ግን ቲክቶክ ላይ post ባረጋ ስንት like ማግኘት ይመስልሻል?
አንድ 10።
ብቻ?
አዎ፣ እሱንም እኛ class ያለ ነው ካረግልን ነው። ምነው ቁጥሩን አበዛሁት እንዴ?
በጣም።
የታባቱ እንዳዛገኝ አገኘሁት።
በቃ ከተነሽ ጣላሽ ነው የሚባለው።
ኧረ እባክሽ ማነው ነቂው ማነው ላሽው?
ታዲያ ወንድ ከሆንክ ለምን ሄደህ አታወራት?
ማን?
ልጅቷን።
ምን ብዬ?
በዓይን ያየኸው በልብህ ያሰብከው በአማሩ ቃላቶች ቀሽረህ ዝም ብለህ በ confidence አውራት።
ኡፍ ንግግር፣ ኡፍ አገላለጽ፣ አፌ ቁርጥ ይበልልሽ። እስቲ በዛውም ዝም አይነቅዝም ምናምን የሚለውን ነገር ተው።
ይሄ የወሬ መጋኛ ምን ሰዓት መጣ ደግሞ አንተ? ለማንኛውም እኔ እንደዚህ ያለ ነገር አይመቸኝም። ዝምታዬን እወደዋለሁ።
ይህ ትርጉም አልባ ጉራ፣ በልብ እየፈለጉ በአፍ አይመቸኝም ምናምን ማለት ነው። ኧረ አልሰማም ዲስኩራ።
እሺ እስከ መቼ?
እስከ መቼ? እስከ መቼ? ትምህርቴን እስክጨርስ።
ከአሁኑ መቀራረብ ካልለመድክ በኋላ በግንኙነት ደካማ ባለመሆን በምን እርግጠኛ ትሆናለህ?
አታስቡ። የፍቅር ግንኙነት እኮ ተፈጥሯዊ ነው። ማንም ደግሞ ተፈጥሯዊ ስጦታውን የሚረሳ የለም።
ኡፍ ንግግር፣ ኡፍ አገላለጽ፣ አይገርምም? እውነት አይገርምም፣ ያሳፍራል።
ዝም ብለህ አታንቧሽር። እሺ አቋም ይኖር።
ልክ ነሽ። አቋም አስፈላጊ ነው። ስፖርት እኮ ጤናሽን ከማስተካከሉ አልፎ አቋምሽን ጸዴ ነው የሚያደርግልሽ።
ዝም ማለት ትችላለህ?
ዝም አይነቅዝም።
አመሰግናለሁ።
ይማ ጥፊ በቃውም አይመስለኝ። ቦቅቧቃ ወንድ ከሆን ቆማ አትጠብቀኝም ነበር። ያው እንዳልጫ።
ከመቼ ጀምሮ ነው አንተ ሴት ቀርበህ ማውራት የምትችለው?
ምን ለማለት ፈልገሽ? አብሮ ማደጋችን ነው እንደዚህ የሚያናንቅ?
መች ተናናቅን?
ችግር የለም። አይ።
እሺ አሁን እኔ እኮ ማለት ነው ጆ ሰማኝ፣ እኔ እኮ እንደዚህ ሴት ቀርበህ አውርተህ አይቻልም።
አላወራሁም። እስከ ዛሬ ላላወራ እችላለሁ፣ ግን ከዚህ በኋላ አሳይሻለሁ። እሺ ማን እንደሆንኩ አላውቅም።
ለእኔ ትደብቀኛለህ ጆ?
ምንም መደበቅ ምናምን የሚባል ነገር የለም። ምን ለማለት ፈልገሽ? አንተ ሴት ቀርበህ ማውራት አትችልም እያልሽኝ ባል
ምንም ማሽሟጠጥ አያስፈልገውም። 100% እርግጠኛ ነኝ አታደርገውም።
ለምን?
ምን እንደሆነ ችግር ታውቃለህ? ፍርሃትን በንግግር ለመሸፈን የምትሞክር ፈሪ ነህ።
እሺ እባክሽ እኛ ትርኮ
እንደውም ልጨምርልህ፣ ሴትን ቀርበህ ጀንጅነህ እንደማታውቅ እርግጠኛ ነኝ።
ቆይ እኔ ያህል ስለኔ እርግጠኛ ሆኖ ማውራት አይከብድሽ?
ለአንተ ማስመሰሉ ካልከበደ ለእኔ ምን ነው የሚከብደኝ?
Time out፣ pause, pause። ይሄን ግብግብ የምንፈታበት ምርጥ ዘዴ አለ። ግድ የላችሁም፣ ትወዱታላችሁ።
እሺ ምንድን ነው?
በጣም አሪፍ። እንግዲህ ታሪክና ተሞክሮ ስናጣ
ወደ ገደለው።
መፍትሄው ተፎካከሩ። አሸናፊ ተሸናፊን ይቅጣው።
ስለዚህ
ምን ስለዚህ ያለው አንዷን chick በጅንጀና ጠብ አድርጋ አሳየና። አዎ።
ለምን ሲባል
ፈሪና ውሸታም የተባልከውን ስም ለማጥፋትና ለመሻር።
ግን ደግሞ ልብ ያስፈልጋል።
አንቺ ታይ ግን ታይ አያደርጉም ብለሽ ነው የምታስቢ?
በትክክል።
አሳይሻለሁ። ከዛ ግን ምን እንደምታመጪ እናያለን። ሳደርገው ግን አንቺ ምን ትቀጫለሽ?
የፈለገው።
ኧረ ጥሩ ቤክ እየሰማሽ ነው አይደል?
ከመስማት አልፌ ይሄን ታሪክ record አድርጌዋለሁ። ምን ነው ቅር አላችሁ?
እኔ ደስተኛ ነኝ። በኋላ ቃሉ እንዳያጥፍ save አድርገህ ለእሱም ለእኔም ላክ።
በደንብ ይደረጋል።
ቆይ
ምን ቀረሽ?
በራስህ ትተማመናለህ አይደል?
200% ነው።
ኡፍ ዲያሎን እንዴት እንደሚመቸኝ ናግባልኝ አንበሳ።
እንዴ በጣም እኮ ነው የሚያምርብሽ። አሁን ደግሞ አንቺ ተራ ነው። በይ። 1 2 3 7 1 2 3 4። ይኸውልሽ እንደዚህ 1 2 3 4 7 1 ስትጀምሪ በዚህ ሳይሆን በዚህ ማለት ነው።
ጥሩ። ታዲያ ለምን የምትጠብሳት ሴት እኔ አልመርጥልህም?
እባክሽ እባክሽ እንደው ከቻልሽ አስቸጋሪ የምትባለው አድርጊ።
ምን አባቴ ልሆንልህ?
ኧረ እባክህ።
አዋ
እሺ ጥሩ። ታዲያ ለምን ሩትን ጠብሳ አታሳይኝ?
ደስ ይለኛል።
መልካም እድል።
አመሰግናለሁ። አንቺም ታዲያ ለሚጫንብሽ ቅጣት በደንብ ተዘጋጀ።
አንቺ ደላላ።
አቤት፣ እኔ ነው?
አዎ አንቺ ነሽ።
እሺ፣ ምን ልታዘዝ?
ያለ እድሜያቸው ወንድ ላይ የሚንጠላጠሉ ሴቶችን ለምን ከለከልሽ ትያለሽ አሉ።
አዎ ብያለሁ። እና አንቺ በሰው ጉዳይ ምን አገባሽ?
ለካ መጀመሪያ ማስተካከል ያለብኝ ምን አባ ፈለግ
ኧረ አረጋጊው።
ባረጋጋስ ምን ልታመጣ?
እዴ እዴ፣ ምንድን ነው ምንድን ነው?
ሰላም ነው?
ዝበል አንተ የእርጎ ዝንብ አጎብዳጅ።
ጤነኛ ናት? እንዴት እንዴት ነው የሚያደርገው?
አይደል? እንግዲህ የመጀመሪያ ግንኙነት እንደዚህ ከሆነ ወደፊት የሚጠብቀን ትችላለህ። እኔ እኮ ነገርኩት። ሲጀመር እኮ ልጁ ምንም አይሰማም። ምን አንጦሮጦሮ እስቲ አሁን ያልኩትን አርፎ ቢያደርግ ምን አለበት? ምን አገባኝ? እንደውም የራሱ ጉዳይ። ሲቀም ሲገባው የለ እንዴ?
ምን አለ መንጎራደሩን የሆንከውን ነገር
አንተማ ጤነኛ አይደለም።
እባክህ ጤነኛ ነኝ። የአንተ ነገር ግን እያሳሰበኝ ነው።
ምን ማለት ነው ደግሞ እሱ?
ቅድም ወኔ ሰጠኝ እንዳልነበር አሁን ለምን እንዲህ እንደምታንባረቅብኝ አልገባኝም።
ትልቅ ማስተካከያ። መጨረሻ ላይ ግን ይቅርብህ ብዬ ነበር።
ኧረ እባክህ ስታግለኝ ቆይተህ ቆይ፣ ሲጀመር በ180 ፍጥነት የተነዳ ፍሬን መያዝ ይቻላል?
ላይቻል ይችላል። ግን ቢሆን በምን ተሞክሮ ነው ይህን ውርድ የተቀበልከው?
ማለት
ማለት ሴት እንኳን በስርዓቱ አውርተህ የማታውቅ ልጅ እንዴት?
ለሱ ነው። እሱማ ቀላል ነገር እኮ ነው።
ስትል
ስለማልናገር ነው እንጂ እኮ ቺኮችን ማብላት ነው በጣም simple ነገር።
ኧረ እባክህ እኔ እኮ ድሮ ምጠረጥር ነበረ።
ታዲያ
እሺ ስንት chick አብላልተሃል? እስኪ?
ብዙ ናቸው እባክሽ።
በል ንገረኝ፣ ለምን ነበር የፈለግከኝ?
አፈቅርሻለሁ። ምን ነው ሳቅሽ?
አይ ምንም፣ ግን እኮ እውነትም ያስቃል።
ምኑ ነው የሚያስቀው?
የምርህን ነው እንዴ? እስኪ እውነት በል።
ልሙትልሽ፣ ከምሬ ነው። ከአንቺ ነጥለኝ።
በቃ እሺ አምኛለሁ። ባላቅ ኖሮ ላምንና እሺ ልል እችል ነበር፣ ግን እየተዋወቅን
እኮ መተዋወቃችን ታዲያ ለፍቅራችን በጣም ይጠቅማል። ደግሞ እኔ በማምንሽ ልክ እንድታምኚኝ እፈልጋለሁ።
አንተ እኔን እንደምታምነኝ በምን ማወቅ እችላለሁ?
እርግጠኛ ነሽ?
አዎ።
በጣም ነው የማዝነው። ከአንቺ እኔ አልጠብቅም ነበር። እሺ
ምን አጠፋሁ?
ልብን ከመስበር በላይ ምን ጥፋት አለ? እምነትን እስከ ማጣት ወዲያ ምን ስብራት አለ? እ? ስጦታ እንዳለ መርዳት አላዋቂነት መቼ ነው?
ይሄን ያህል?
አዎ ከዚህም በላይ።
እንደዛ እንዲሰማ ካደረግኩ በጣም አዝናለሁ።
የልብን ካደረሱ በኋላ አዝናለሁና ይቅርታ አክሱሎ ፋሻ ከማሰር አይተናነስም። እሺ ለነገሩ ባንቺ አይደለም ማዝነው በራሴ ነው። እሺ
እንዴት ማለት?
የልቤን ስሜት ለአንቺ ያለኝን ፍቅር በውብ ቃላቶች መግለጽ አልችል በመቅረት።
እውነት አንተ እኔን ታፈቅረኛለህ?
በሀሳቢ ሁሉ የምትመላለሽው አንቺ ነሽ።
መቼም prank ነው ምናምን ነገር እንደማትል ተስፋ ላድርግ።
በጭራሽ በጭራሽ፣ የኔ ፍቅር ሁሉንም ያልኩሽ ከልቤ ነው።
እኔ እንጃ ምንም ልልህ አልችልም።
እሺ ወዴት ነው ጥለሽ የምትሄጂው? ኧረ ተይ ግን ተይ፣ በልቤ አታሽፊ ተይ።
ቀለኛ የምታሾፈውማ አንተ ነህ።
ቆይ እኔ ደግሞ በምን አሾፍኩ?
ቲያትር ቀበሌ ምናምን ነገር እያልክ የምትንዘላዘልበት ቦታ ላይ ደራሲው የሰጠህን ነገር እኔ ላይ ነው እንዴ እዚህ የምትለማመደው?
ተይ አትንጠባረሪ እንዴ። እሺ ምን ቢ ማለት እኮ መብትሽ ነው። በሙያዬና በፍላጎቴ ግን እንድትመጪ አልፈልግም። ገባሽ?
እንግዲያውስ አንተ የሚያምርብህ መድረክ ላይ አፍቃሪ ሆነ ስትተውን እንጂ በትክክለኛ ህይወት ላይ ከማፌዝና ከመቀለድ ውጪ ፍቅር አያምርብህም።
በቃ
አዎ በቃ።
እንግዲያውስ በደንብ ስሚሽ። እንዲሁም ለአንቺ ለመናገር መልፋት ኪሳራ።
ማነው ኪሳራ? አንተ
አንቺ ምን ልትሆኝ ሴት አይደለሽ? የምታስቢው ስለ መኝታና ስለምትበይው ብቻ የሆነብሽ ጉማሬ።
ልክህን ያለፍክ አልመሰለህም?
ስለ ልካወቅሽ ታዲያ ለምን ጉሊት ወርደሽ ስኳር ሚስት ያስራቸለች?
ባለጌ ነህ። እሺ
ኧረ እባክሽ ሌላስ ምትይው የለሽ?
ማን እንደሆንኩ ስላላወቅክ ነው። እሺ ዋጋህን ነው የምሰጥህ።
ራሱ ለገበያ ወጣ ነው ስለ ዋጋ የሚያውቀው ክብረ ቢስ። ፊ ለፍቅር ብጠጋት ለጸብ አረገዝሻል። ማን እንደሆንኩ አላወቁም። ጆኩ።
በቃ።
አዎ በቃ።
ኧረ ትንሽ እንኳን እፈር ዴ።
ለምንድን ነው የማፍር? እነሱ ያደረጉ ነገር ጥሩ ሆኖ ነው?
ምን አደረጉ? ሴት ልጅ በአንዴ እንደጠየኳት እሺ ትለኛለች ብለህ ማሰብ ነው እንጂ ጥፋቱ።
ለምንድን ነው የማትለው?
ይል መግደርደር የሚባል ከእናታቸው የወረሱት ባህሪ ያላቸው። በመግደርደራቸው ውስጥ ደግሞ ይፈትኑሃል፣ በፈተናቸው ውስጥ ደግሞ ያጠኑሃል።
እውነቱ ይሄ ነው። አስተማሪ አስጠንቶ ነው የሚፈትነው፣ እነሱ ደግሞ እየፈተኑ ያጠኑሃል። ከአንድ ፊልም ላይ ነው ያየሁት። እውነቱን ደግሞ ከውስጥ አዋቂ ምንጮች ጠይቄ አረጋግጫለሁ።
ከምር እኛ ወንዶች ግን ከእነሱ አንጻር በጎች ነን። እኔ የተናገሩኝንም ያደረጉኝንም ረስቼላችሁ ነበር። ለካ ሁሏም ቂም ይዛ ኖሮ አዘናግተው ጉድ ያደረጉኝ ነበር።
ምን አደረጉ?
ተው እባክህ ባይነገርሽ።
ጆ፣ ከኔ የምደብቀው ነገር አለ? እሺ ይሁን። በጓደኝነታችን መሀል መደባበቅ ተጀመረ እ?
አይደለም እኮ ቤኪ።
ይቅርታ ባለፈው እንደዛ ብዬ መሄድ አልነበረብኝም።
ኧረ ችግር የለውም። እኔም እኮ ተናድጄ አስቀይሜሻለሁ። ይቅርታ።
የኔ ጣፋጭ ልቀፍ።
እሺ።
የኔ እናንተ ነገር በዛ ያበቃምሽ። ይሄ ጅማሬ ነው።
ታምነኛለህ አይደለ?
ራሴን ከማምነው በላይ።
ስለዚህ አንድ ሰው ባስተዋውቅ አይደብርም?
ኧረ ችግር የለውም።
ተዋወቁ፣ ጆ ይባላል። እሱ ደግሞ እሺ ይባላል። ፍቅረኛዬ ነው። ተቃቀፉ።
ስለተዋወቅኩ ደስ ብሎኛል።
ሰይት አባቱ አገኘሁት።
ምን ያስቃል አሁን?
ቀላል ያስቃል። ይሄ ተሞክሮ ይዘህ ግን መወራረድ በጣም ነው የሚያስቀው። በጣም ያሳዝናል።
እና በዛች ወንድ አቋም ፊት የወንድነት ክብሬ ላስደፍር?
ለካ እሱም አለ። በሌሎች ሴቶች እንኳን ቢሆን ይሻል ነበር። አጋጣሚ ግን ሁኔታ ወረድኩ በጭብጨባ ነው።
አንተ ምን አለ ብቀልድ። ለጭብጨባ የሚያበቃ ስኬት ሲኖር አይደል? ጭብጨባ።
አልገባህም ያልኩህ ጥበሳት ያለች። እኔ የምልሽ ይልቅ እሱን እርሱና 11 class ያለችውን ሩታን ታውቂያታለሽ አይደል?
አውቃታለሁ። ቤኪ አታደርገው። መቼ መዋረድ አልፈለክም አይደለ?
ስለምን ውርደት ነው የምታወሪው ሴትዮ?
እባክህ ተነክቶባል። ፎንቅቀና።
ኧረ እስቲ አረጋጊ። እኔ ፎንቅቄ አይደለም ስለ እሷ የምጠይቅሽ።
እና ለምን ነው የምጠይቀኝ?
ትናንት ገራሚ ፉክክር ነበር።
ወይኔ ፉክክር እኮ እንዴት እንደምወድ። ለማን ናቸው የተፎካከሩት?
ጆና ሚስጥር።
ደግሞ ለምንድን ነው የተፎካከሩት?
ጆ ሩታን እንዲጠብሳት።
ምን?
እየቀለዱ መሆን አለበት።
ወይ ቀልድ! እንዴት እልህ እንደተጋቡ ስላላየሽ ነው አንቺ። ይልቅ የምታውቂ ከሆነ እርጂው።
ማ እኔ እሷ ጋር ሄጄ ላግባባ? አያይ ይቅርብኝ።
ምን ችግር አለ?
ችግሩማ እሷ ስለ ወንድ ሲያወሩባት አትወድም። ከቻልክ ንገረው እሷ አጠገቡ እንዳይደርስ፣ አለበለዚያ ግን ታዋርዳለች። ስለዚህ እኔ እዚህ ጉዳይ ላይ የለሁበትም።
ቆይ እሷ ማ ስለሆነች ነው እንዲህ የሚወራላት? ጆ ጓደኛዬ፣ አይ አለማ ረፉ በፉክክር ውርደት ሆነ ትርፉ ትርፉ ትርፉ። ጠብቂኝ።
እሺ አሁን እኛ ህፃናት ልጆች አይደለንም። ለምን ፉክክሩ አይቀርብም?
ለምን ፈራው? ያለምንም ምክንያት እንደምሸነፍ አምኛለሁ ካልክ በጀማ ፊት ከዛ ትወላለህ።
አልተሸነፍኩም።
ኧረ እባክህ።
አዎ እንደውም አንድ ነገር ልንገርሽ፣ እሷን ለማንበርከክ 15 ቀን ብቻ ይበቃኛል። እሺ?
ተወሰነ። 15 ቀን ብቻ ነው የምሰጥህ።
ግድ የለም ከበቂ በላይ።
ብቻ ይታየኛል። በ16ኛው ቀን በተማሪዎች መሀል አቁሜ ቅጣት ስቀጣ።
አይገርምሽም? አንቺ እኔን ለመቅጣት ሰፍ ካልሽ በላይ እኔ ራሱ አንቺን ለመቅጣት እንዴት እንደጓጓሁ ታውቂ
አይደል?
ደግሞ ማጠራጠሪሽ በደንብ አድርጌ ነው የምቀጣሽ።
ያርግልህ የኔ ህልመኛ።
ኧረ አሁን እንኳን ጉራ ቀንስ ጆ። ወይኔ በቃ መዋረዴ።
ከምንም በላይ የሚያስጠላኝ ያለ እድሜ ወንድ ላይ የሚንጠላጠል ነው። አንቺ ደግሞ ወንድ ላይ እየተንጠላጠልሽ ነው። ከዚህ በኋላ ከወንድ ጋር እንዳላይሽ።
እሺ፣ ሁለተኛ የለምደኝ።
ካልሆነ ግን ቁልቁል ሰቅዬ ነው መፈጠርሽን ማስደግምሽ። በጣም ከዚህ ጥፊ።
ምንድን ነው ሩታ? ምን አድርገሻል ነው?
ተሳስታ ነበር፣ አስተካከልኳት።
አንቺ እኮ ሁሉንም የማስተካከል ግዴታ የለብሽም።
እኔን የሚመለከት ስህተት ሲፈጠር የማስተካከል ግዴታው የኔ ነው።
ይሄ ደግሞ ምን አይነት ባህሪ ነው? ሁሉን አትንኩኝ አትድረሱብኝ ካልሽ ከማን ጋር ተግባብተሽ መኖር እንደምትችይ አላውቅም። ብቻ
እንደዚች አይነት በራሷ ህይወት ላይ የምትቆም ሴት ሳይ የማስተካከል ግዴታ አለብኝ።
አንቺ
ሴቶች በፍቅር እንዲያሳድዱህ የሚያደርጉ
በፈለግከው ሰዓት ስራም እየሰራ ሊሆን ይችላል፣ ባገኘሃት ትንሽ break ም ሊሆን ይችላል። የኔ ቪዲዮዎችን እያየህ መጠቀም ትችላለህ።
ምንድን ነው? እሺ።
ለጆ ያልሆነ ልቦለድ አይጻፍም። ይኸውልሽ ስኬት በ30 ቀን፣ የኔና አንተ ይልቅ በ15 ቀን ውስጥ ግማሽ ገጽ ካነበብን በቂ ነው። ያዝ። ሙሽራው ይላል። እኔ የምለው ከማስመጥ አልፈ የማግባት ሀሳብ አለ። እሱን ከፈለክ ጸዳ ያላች ሀሳብ እስቲ ምን ይላል? በቅሎን የሚከተልና ሴትን የሚያምን ገነትን አይም። አንተ የዋክ ነህ፣ ጣጣ የለውም፣ ችግር የለውም። ይሄም ይሆናል። አንተ የህያው ፍቅር ይላል። ህያው ልብ ውስጥ ስምጥ ማድረግ የምትፈልግ ከሆነ ምርጥ መጽሐፍ ነው። አላነበብኩትም፣ ግን ሰው ሲያነበው አይቻለሁ። ይሄም ጥሩ ነው።
ህልም አጨናጋፊዎች። እዚህ ውስጥ ያለው ታሪክ እኔ ራሱ ሳስበው ይገርመኛል። እናነበዋለን፣ አንዴ ችግር የለውም። በዓሉ ግርማ ኦሮማይን የደረሰበት መንገድ ብታውቅ ለአንተ ነው የተሰራው። አንተ አሁን ያለህበት situation አለ እንደዛ ነው። በቃ ይሄም ለአንተ ይጠቅማል። እቴሜቴ ሎሚ ሽታ ይሄ ወንዝ ዳር እያባበለ እንትን ሲላት ያለውን ነገር ነው። የአረቦች የእስራኤል የስድስቱ አየህ፣ የስድስቱ ቀን ጦርነት በቃ በጣም ፈጣኑ መንገድ አፋጣኙ መንገድ ነው። ስንት ቀን ነበር ያለን? በ6 ቀን እናረጋታለን ሩታ። ዙበይዳ ይላል። ይሄን ደግሞ ሩታ በሚለውን ቀይረዋለን። ያዝ። ፍቅር እስከ መቃብር። ፍቅር እስከ መቃብር። በቃ አንብበኝ፣ አንብባት እሷ። በቃ ጀምር።
እነሱስ?
ጀምር እንዴ! እኔ አንድ እንትን ብዬ አመጣሁልህ።
እንዴት ነሽ?
ለ3 ዓመት ያክል እየተባረርኩ ታናሽ እህቴ እንኳን አልፋኝ ሄደች።
ከትምህርት ቤት የተባረርሽው እኮ በተደጋጋሚ በመጣላትሽ ምክንያት ነው። በተለይ ደግሞ ከወንድ ተማሪዎች ጋር። እስኪ ዛሬ ልጠይቅሽና ለምንድን ነው ወንድ ልጅ የምትጠይው?
ሁሉም ውሸታሞች ናቸው።
በምን አወቅሽ?
በአባቴና በሷ። አባቴ ለማዬ የገባላትን ቃል አፍርሶ በመሄዱ በእንጀራ አባት ለማደግ ተገደድኩ። ሜሪ እኮ
ህመምሽን የሚያባብስብሽ ከሆነ በቃ ተይው፣ አትንገሪኝ።
ለሜሪ እንደዚህ መሆንም የእኔ ጥፋት አለበት።
ተቆርቋሪነትሽን አደንቃለሁ። እሺ በቻልሽው መጠን ሌሎች ሳያውቁ ተጽዕኖ ለሚደረግባቸው ተከላከይ። ግን አንቺስ እስከ መቼ?
ለእኔ ተብሎ እኮ የሚታሰበው ታማኝ ወንድ ሲኖር ነው።
ተጨንቃ አስጨነቅኩኝ እኮ በእናትህ። ለምን ፊልሞች ላይ አናይም? አዎ እንደውም እዛ እንዴት ሴት መጥበስ ሊቻል እንደሚችል ልናውቅ እንችላለን።
ከምን ፊልሞች ላይ?
አረ ብዙ አለ። ለምሳሌ የህንዱ የሻሩኬ ሌጃንጌ ሌጃንጌ ድልዋኔ ድልዋኔ ሌጃንጌ፣ ትርጉሙ ልብ ያለው ሙሽራ ይዞ ይላል እንደማለት ነው። የቃጀል ሸርፍ በንፋስ ሲሄድ ሻሩክ በሳይክል ተከትሎ ከገደል ገብቶ ሲያመጣላት፣ ከዛ እሷም እጇን በፍርሃት ደረቷ ላይ ጣል አድርጋ ስትጠብቀው፣ ከዛ እሱም አምጥቶ ሲያለብሳት፣ በነጋታው እቅፍ አበባ ይዞላት ይመጣል። በቀጣይ ቀን ደግሞ በመኝታ ቤቷ መስኮት በኩል ገብቶ ይዟት ይወጣል። ከዛ በፍቅር ዳንስ ሙዚቃ።
በቃ።
የህንዱ ካልተመቸህ የአሜሪካም አለ። ከአሜሪካ ደግሞ ቶም ክሩዝ ጀግና chick በይ። እሱ ደግሞ በዘመናዊ መሳሪያ ጠላቶቹ ታታታታታ አድርጎ ከጨረሰ በኋላ የቀለሃው ጥይት ጭሱ በመስኮት ሳይወጣ ቺኳ በጀግንነቱ ተማርካ መታ ደረቱን ልጥፍ ትላለች። ከዛ እሱም ዘንበል ያደርጋትና ይቀስናታል። ስለዚህማ ሁለቱም የኛ የሀገር ቺኮች መጥበሻ ይሆኑ።
ከቦሊውድ እስከ ሆሊውድ የፊልም ቅኝት አድርገህ ይሄን ሁሉ ጆሮዬ ስታደማ የቆየው አንድ ጠቃሚ ነገር ላትነግረኝ ነው?
ምን ይደረግ፣ የእኛ ሀገር ቺኮች ወይ እንደ ህንዶቹ የሩዝ ማሳ ዘፈን የላቸው ወይ ደግሞ እንደ አሜሪካኖቹ ለስሜታቸው ሟች ለፍላጎታቸው ሟች ስሜት የላቸው። ወፍ ከገጀሩ ገጀሩ ነው። የሀገሩን ሰርዶ በሀገሩ በሬ አሉ ጋሽ ሰብስቤ። ረጅም ነው ጋሽ ሰብስቤ። የሀገራችንን በሽታ በሀገራችን ሐኪም ቤት እናክመዋለን።
እባክህ በረከት፣ የምትናገረው ነገር ካለ በቀጥታ ተናገር። በእናትህ ነገሩን እያወሳሰብክ ሌላ ራስ ምታት አትሁንብኝ።
ከአማርኛ ፊልሞች ለምን አናይም?
እሺ እሺ፣ ከምን ፊልሞች?
ኧረ ብዙ አለ። ለምሳሌ አይገርምም አንተ? የእኛ ሀገር ፊልሞች ደግሞ በደሃና በሀብታም ተፈቃቃሪ መሀል ተሰርቶ እኮ መለየት አቃተኝ። አይገርምም? ምንም አላውቅም።
እንዴ አንተ መጫወቻ ከመሆን ምን ነው በቀረብኝ። ወይኔ እዩ፣ ወይኔ።
በቃ እሱን ይዋ።
ምንድን ነው የምትለው?
አሁን ምን ነው በቀረብኝ አላልክም?
እና
ምን ነው በቀረብኝ የፊልም ርዕስ አይደለም እንዴ? አሃ በመወራረድ ተጸጽተህ ነው እንዴ? እንደዛ በላ። በቃ ያው ዝም። ምነው በቀረብኝ፣ ምነው አስታወስኩ። ምነው በቀረብኝ የዘፈን ርዕስ ነው።
ጆ፣ ጆ፣ ሰላም ነው?
ኧረ ሰላም ነው ያሬዱ።
ምንድን ነው? የሆነ ያጨናነቀ ነገር አለ?
ኧረ አልተጨናነኩም ያሬዱ።
እርግጠኛ ነህ?
አዎ። ብቻ የሆነ ድርሰት ልጽፍ አሰብኩና ትንሽ ሁለቱ ገጸ ባህሪዎች ግራ አጋቡ። ለዛ።
ምን አይነት ገጸ ባህሪ? በል ንገረኝ፣ ታሪክ ምን አይነት ነው?
ዋናዋ ሴት ገጸ ባህሪ ወንድ ማታስጠጋ አለ አይደል? ሲጠጓት በጥፊ እያጋጨች የምትመልስ ሲሆን ወንዱ ገጸ ባህሪ ደግሞ ብዙም ሴት መቅረብ የማይወድ just ከጓደኞቹ ጋር ተፎካክሮ እሷን በፍቅር ለመጣል የሚያስብ ቢሆን ብዬ አሰብኩ።
አሪፍ። እንግዲህ እነዚህ ገጸ ባህሪዎች ፍጹም የተለያዩ ስለሆኑ ታሪክህም ሳቢ መሆን ስላለበት አሪፍ አሪፍ አሳማኝ ምክንያቶችን መፍጠር ይኖርብሃል።
ያው የኔም ጭንቀት እሱ ምክንያት ፈልገው ማግኘቱ ላይ አይደል። ግን ያሬዱ የወንዱን ገጸ ባህሪና ማንነት በደንብ ጠንቅቄ ያውቀዋለሁ። ትንሽ ግራ ያጋባኝ ግን የሴቱ ገጸ ባህሪ ማንነት ማወቁ ላይ ነው።
በእርግጥ ሴት ልጅ ትንሽ ሚስጥራዊና ረቂቅ ፍጥረት የበዛባት በመሆኗ ለማወቅም ለመገመትም ፍጹም አስቸጋሪ ነው የምትሆነው። ቢሆንም ግን ጆ፣ እንደ ደራሲ ግለ እሳቤህን ተጠቅመህ እሷን መግለጫ ማንነት መስጠት ይኖርብሃል። እንደዛ ባይ ነኝ። ታዲያ ግን ስትጀምር ከሴቶች የተለመደና የጋራ ባህሪ መጀመር ያለብህ ይመስለኛል።
ስትል?
ጎበዝ ጠያቂ መሆን መልካም ነው። ጥልቅ ጥያቄ መጠየቅ የቻለ ያተርፋል ወይም ደግሞ ይጠፋል። Okay፣ ወደ ጉዳያችን ስንመለስ ጆ፣ ሴቶች እንደ ጋራ የሚያመሳስላቸው አንድ ባህሪ ያላቸው።
ለምሳሌ?
ቀስ በል ጆ፣ ወደዛው እየመጣሁልህ ነው። ምንድን ነው? እንክብካቤ ይወዳሉ። የሚያስገርም አይጨበጥ ባህሪ ያላቸውን ወንዶች፣ በተቃራኒው ደግሞ ጆ ሩህሩህ የሚወዱ አሉ። የተክለ ቁመና ሚዛናቸው እንዳለው ነው። ታዲያ ጆ፣ የአንቷን እንስት ገጸ ባህሪ ከነዚህ ውስጥ ለይተህ መርጠህ መመደብ ይኖርብሃል።
አሪፍ። ለምሳሌ የኔዋ ሴት ገጸ ባህሪ ሩሩ ወንድ የምትወድ ናት እንበልና በዚህ ሩሩ character ታዲያ እንዴት ነው እንድትሰማ ማድረግ የምችለው?
ቀላል ነው።
እንዴት?
ኧረ ቀስ፣ ልትጽፋት ሳይሆን እኮ ልጠብሳት ነው ይመስለው። አይዞህ ለቀልድ ያህል። ለማንኛውም በሶስተኛ ወገን ባህሪን እንድትሰማውና እንድታውቀው ማድረግ ትችላለህ።
ና በቃ እዚህ እንጠብቀው። ማን?
እሺ እሺ።
ለ8 ቀን ጠፍቶ እንደዛ ዛሬ በድንገት እንገናኝ ያለበት ምክንያት ለማወቅ።
እኔ ግን እያሳሰበኝ ያለው ነገር የምሄድበት ቦታ ስላለ እንዳያስረፍድብኝ ነው እባክሽ።
ጆ እኮ ነው፣ በፍጹም አያረፍድም።
አንዳንዴ ምንሽ ግር እንደሚለኝ ታውቂያለሽ?
ምን?
ስለ ጆ በ confidence የምትናገሪው ነገር።
እና አብሮ አደጌ እኮ ነው። ጆን ከኔ በላይ ማን ሊያውቀው ይችላል? ከልጅነታችን ጀምሮ ተለያይተን የምናውቀው ለ4 ዓመት ብቻ ነው።
ያቺ 4 ዓመት ግን ቀይረዋለች። አይገርምም? ግን እንደዛ ነቄ የነበረ ልጅ በ4 ዓመት ክርፍፍ ሆኖ ይምጣ።
እንኳን እንደዚህ ሆነ እባክህ።
ለምን?
እስኪ አስበው፣ ለ4 ዓመት ትምህርቱን ባያቋርጥ እኮ ከኛ ጋር አንድ batch አይሆንም ነበር። ይሄን ጊዜ እሱ
የዩኒቨርሲቲ ሶስተኛ ዓመት ተማሪ ነበር። እሱም ውጤት ከመጣ ነው።
ጆ እኮ በትምህርት አይታማም።
ልክ ነሽ። ግን አንዳንዴ እድሜን አባከንኩኝ ያለ እሱ እንዴት እንደሚደብረው።
ለምን ይደብረዋል? አሉ አይደል እንዴ በየ class ስንት እድሜ ጠገቦች።
አብሶ በእኛ class ይለያል። እንዳለ የሴት ጥርቅም። ወንዶች እኮ በጣት የምንቆጠር ነን፣ ያው አንተን ጨምሮ ማለት ነው። ታዲያ ያ ሁሉ ሴት ተማሪ ባለበት class ውስጥ ግን አንድ እንኳን ላይን ማረፊያ የምትሆን ሴት የለችም።
ሲጀምር የሚያይን ሲኖራችሁ እኮ ነው የአይን ማረፊያ የምፈልጉት።
ግልግል ነው የደሃ ሞቶ አለች ብርቄ። ምን ማለት ነው ደግሞ?
ይልቅ እሱን ተወው ነው። ጆ ፉክክሩ የሚያሸንፍ ይመስላል?
እኔ እንጃ፣ ግን ወደ ኋላ እንደማይመለስ እርግጠኛ ነኝ።
በምን እርግጠኛ ሆንክ አንተ?
የሚያይ አይን ቢኖርሽ ኖሮ እንዴት እልህ እንዳስገባሽው ትመለከች ነበር።
ኧረ የመልስ ምት መሆኑ ነው። እሺ ለ8 ቀን አላየሁትም። የት ሄዶ ነው?
ምናልባት በድብቅ ተልእኮን እያከናወነ ይሆናላ።
ኧረ በጭራሽ ጆ እንደዛ ላደርግ ድፍረት ከማን ተውሶ?
ከኔ ነዋ፣ ከባለ አንበሳ ልቡ። ይልቅ ውድድሩ በአሸናፊነት ስታጠናቅቂ ማለት ነው አሪፍ ቅጣት ለመቅጣት ተዘጋጅ።
አታስብ፣ ተደግሶለታል።
በቅጣትማ እኮ አንቺ አትታሚም። ስንቴ ጉድ ሰርተሽኝ አይቼሻለሁ እኮ። በህልሜ ነው በእውኔ? አረ ሹፊ ማዛ።
ጆ ከሩት ጋር።
አዎ ጆ፣ እያሾፍኩ አይደለም።
እሺ ምንድን ነው ታዲያ?
ለምን እውነታን ትሸሻለህ?
ዝንጀሮ የራሷ ቂጣ ይታያት ማይሆና ንግግራችን።
እንዴት ማለት?
እኔ ብሸሽም ጊዜው ሲደርስ የሚገለጥ እውነት አለ። አንቺ ግን ያንን ማወቅም መቀበልም አትፈልጊም።
ምን ላድርግ? እስከ ዛሬ እኮ ብቻዬን ነው ስታገል የነበረው። አሁን ግን አንተን አግኝቻለሁ። ስህተቴን የምታሳየኝ፣ ክፍተቴን የምትሞላልኝ።
እኮ እሺ በይኝና አድርጊዋ። ለምን ለብቻሽ ትሸከሚዋለሽ? ሸክም ሁሉ ለሚገባችሁ ለምን አታካፊ? ደግሞ የመጀመሪያሽ ተሸካሚ ነው ይሆንልሽ።
ምን እንደምልህ አላውቅም። ብቻ ልቤ ሊያቅፍ ይፈልጋል።
እና ምን ጣጣ አለው ታዲያ?
አመሰግናለሁ። አንተን ካገኘሁ በኋላ ብዙ ሸክሞች የቀለሉልኝ።
ይሄንን ነው መፍራት። እኔ አላምንም።
ቆይ እንዴት?
ድሮም የወንድ ልጅን ክብር እንደሚያስደፍር አውቀው ነበር። አቦ ይመቸው። እንግዲህ በቃ የተጣለብሽን ቅጣት ለመቀበል ትከሻሽን ሰፋ አድርጊያ።
አሽቃባጭ ነሽ። በወጣበት የምትጠራ አሽቃባጭ።
ስርዓት። ይሄ ማሽቃበጥ አይደለም። መሀል ሰፋሪ ሆኖ ከአሸናፊ ጋር ማጨብጨብ ነው። Okay፣ ማጨብጨብ ማሽቃበጥ ነው እንዴ? ቢሆንም ያኖራል። ጆ ይላል።
ቤካ እንዴት ነሽ?
ለን
ሰላም ናችሁ?
አለ።
ትተዋወቃላችሁ? የነገርኩህ ስለ እነሱ መወዳቸው ጓደኞች እነሱ ናቸው።
አዎ በደንብ አውቃቸዋለሁ።
ሚስ
ኧረ እንተዋወቃለን።
ቤኪ ምን ነው ዝም አልሽ? ምን ነው ዝም አልሽ?
አይ እኔና እሷ እኮ የቆየ ትውውቅ ነው ያለን አይደለም?
በቃ ትንሽ ሸኘት አድርጌ ያስመጣው አይደብራችሁም? ብትጠብቁ።
ኧረ ጣጣ የለውም ሂድ።
ቆይ እንዴት እንደዚህ ሊሆን ቻለ?
እኔ እንጃ። ከሳምንት በፊት ግን ሲጨናነቅ እንደነበር አስታውሳለሁ።
አይበቃም እንዴ?
ምኑ?
እንቅስቃሴው ከ40 ደቂቃ በላይ እኮ አሟሟክ። በለው ወረድ፣ ቶሎ የፈጠነ sit up push up ምናምን ታምታር ቶሎ በለው ውረድ።
Mood እያስክብኝ ነው እንዴ?
አንተ ራስህ ነህ እንጂ ራስህ ላይ mood እየያዝክ ያለው።
ማለት?
በራው እንደዚህ የሚያደርግ
ምንም።
የሩታ ጉዳይ ብቻ እንዳይሆን።
አዎ እባክህ በእናትህ።
በቃ ካልሆነ አልሆነም ነው እርሰው።
ያቺ ወንድ ይላን እያወካት።
በእርግጥ ልክ ነው። በእሷ የውርደት ውርደት ነው አይደለም ማሸነፏ ቀርቶ ሳታሸንፍም እንዳሸነፈች አድርጋ ታወራለች።
ለወሬው እንኳን አንተ ብትብስ እንጂ አታንስምሽ።
እንዴት አወክ? By the way ውርርዳችሁን እኮ social media ላይ post አድርጌው የሌለ መጨረሻችሁን ለማወቅ እየጓጉ ነው።
ምን እኮ እኔስ ምን አልኩ ታዲያ? ተወው ምናምን የምትለኝ የ follower ኦችን መሳቂያ ልታደርገኝ ነው? ወይኔ ጆ።
እና ወሬ ነው
ሩታ ጋር
እቺ ገጠመኝማ አልታርፈኝ ይገባም። ጠብቀኝ፣ አብረን እንሄዳለን።
ይኸውልህ በቃ በዚህ መስመር ነው ጠብቀኝ።
የት አለች ታዲያ? እርግጠኛ ነህ እዚህ ጋር?
እዚህ ጋር ነው። ስንት ሰዓት ሆኗል?
ይህ ሰዓቱ እኮ አሁን
በቃ ይኸው አሁን መውጫ ሰዓት ነው። መውጫ ሰዓት። ወይኔ መጣች እኮ መጣች። እንደ ወዴት ነው የምትሄደው?
እሺ እሺ። እና ምን እናድርግ?
እንዴ እንሂዳ።
ወዴት ነው የምንሄደው?
ወደ ሰፈራችን።
ምን ልናደርግ ነበር የመጣነው?
እኔ እንጃ።
አቶ ግን ያማል እንዴ? ጤነኛ ነህ? ምን ሆነህ እዚህ የሚያደርግህ?
ምን ሆንኩኝ?
በጣም ሰቀልካት። ይል ከሰቀልክበት አውርዳት። እንዳለ ሴቶች መሆኗን ብቻ አስብ። ከዛ ነገሩ ቀላል ይሆናል።
አይ መሬት ያለ ሰው ብሎ የዘፈነው አህመድ ዲን ቢለካ እንዳንተ አይነት ፍርደ ግምድል አጋጥሞት። ወይ
የምትሰማማ ከሆነ እኔ ጋር ያበደ ሀሳብ አለ።
ኧረ እባክህ ምንም ይሁን እስማማለሁ። ምን ችግር አለው?
አሪፍ እናደርጋለን መሰለህ። ይህ ደርሶ እንደ ጄቲና ጄኪቻ ምናምን የሚያደርጋት ነገር አለ። እኔ ሶስት ጀለሶች አሉ እንልክና አንግ እናስደርጋታለን። አዎ።
እሺ ከዛስ?
ምን ከዛለሁ? ይሄ አንተ ታስጠላታለህ።
ቤኪ ግን ሰላም ነው አይደል?
ሰላም ስለሆንኩ እንደዚህ ጀንታላ ሀሳብ ያመጣሁት።
አይ ጥሩ። ግን ደግሞ አንተ እንኳን art ውስጥ የሌለሽ።
እንዴት?
አንድን ሀሳብ በሁለት ፊልም ውስጥ ነበር ደጋግመህ የምልህ። በአንተ ምክንያት ግን አራት ጊዜ ማየታችን ግድ ሊሆን እኮ።
ከውጭ ፊልም ላይ ያየው መስሎ ነው እንዴ?
እና
ከአማርኛ ፊልም ነው ያየሁት። ተዋናዩ ደግሞ ናታን የሚሰራበት አንድ ቆየት ያለ ፊልም ላይ ነው። አሁን አንተ ያለበት ውስጥ እሱም ነበርና ልጁ በፍቅሯ ፎንቆቆ ምናምን ነገር ልክ እንዳንተ ቦቅቧቃ ነገር ነው ባይገርም። ከዛ በኋላ እኔን የመሰለ አንድ ጸዴ ጀለሳ ነው። ከዛ በኋላ እሱ መሪ አመጣለት። ከዛ በኋላ እሱን ተከበረ። ከዛ በኋላ ደግሞ እሱ በቃ ምን ይደረግ በስተመጨረሻም በፍቅሯ ተፎንቋል። ስለዚህ አንተ ማድረግ ያለብህ አሃ አጅሬ ለካ ወሬን ሳያስጨርሰኝ የተሸበለለው ምክሬን ተግባሬ ሊያደርግ ኖሯል። አቦ ይመቸው።
ኧረ እባክህ ጃንታ ሀሳብ ተቀብሎ ሊተገብር።
ለምን አይተገብሩ? ወይስ ይህንን ሀሳብ ለማቃቀል ለማናናቅ ፈልገሽ ነው?
እባክህ ሀሳብ መጀመሪያ የሚወደቀ ስለነበር ነው ሀሳብን ሳያስጨርስ ጥሎ የሄደው።
እና ሲስ ተጠቅሞበታል።
ደስ እያለኝ አስይዛለሁ። አልተጠቀመበትም።
በምን?
በፈለገው።
በትእዛዝ ይሁን።
እሺ።
ይልሽ ካሸነፍኩሽ የፈለግኩትን እቀጣሻለሁ። ካሸነፍሽ ደግሞ የፈለግሽውን መቅጣት ትችያለሽ።
ተስማምቻለሁ።